ሰላም ሰላም፣ በመላው ዓለም ለምትገኙ የጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ አሪፍ ተከታታይነት ያለው ትምህርት ይዤላችሁ ቀርቤያለሁ። ክፍል አንድን በዛሬው ዕለት የማቀርብላችሁ ይሆናል። ሌሎች ክፍሎችንም በመቀጠል እያስከተልኩ አቀርባለሁ ማለት ነው። እስከ መጨረሻውም ድረስ አብራችሁን ቆዩ። ክርስቲያናዊ ስነ ምግባር ክፍል 1፣ አስርቱ ትእዛዛት፣ ኦሪት ዘጸአት ምዕራፍ 20። አንደኛ፣ እኔ እግዚአብሔር አምላክ ነኝ፣ ከግብፅ ምድር ያወጣው ነኝ፣ ከኔ በቀር ሌሎች አማልክት አይሁኑልህ። ሁለተኛ፣ እግዚአብሔር የአምላክህን ስም በከንቱ አታንሳ። ሦስተኛ፣ የሰንበትን ቀን ትቀድሰው ዘንድ አስብ። አራተኛ፣ እናትና አባትህን አክብር። አምስተኛ፣ አትግደል። ስድስተኛ፣ አታመንዝር። ሰባተኛ፣ አትስረቅ። ስምንተኛ፣ በባለንጀራ ላይ በሐሰት አትመስክር። ዘጠነኛ፣ የባለንጀራህን ቤት አትመኝ። አስረኛ፣ ባለንጀራህን እንደ ራስህ ውደድ። የክርስትና ሕግ የፍቅር ሕግ ነው። ቅዱስ ጳውሎስ ሌላውን የሚወድ ሕግን ሁሉ ፈጽሞታል ካለ በኋላ ከአስርቱ ትእዛዛት የተወሰኑትን በመጥቀስ ፍቅር የሕግ ሁሉ ፍጻሜ መሆኑን በግልጽ ይናገራል። ሮሜ ምዕራፍ 13 ከቁጥር 8። ጌታችን እንዳስተማረን ፍቅርን በሁለት ይከፈላል። አንደኛ ፍቅረ እግዚአብሔር፣ ሁለተኛ ፍቅረ ቢጽ። በሌላ በኩል ደግሞ በአዎንታዊና በአሉታዊ ከመነገራቸው አንጻር በሁለት ይከፈላሉ። አንደኛው ሕግ በአሉታ የተነገሩ አታድርግ፣ ሁለተኛ ትእዛዝ በአዎንታ የተነገሩ አድርግ ይባላሉ። ከዚህም ሌላ ከአፈጻጸማቸው አንጻር ሲታዩ በሶስት ይከፈላሉ። አንደኛ በሐልዮ በማሰብ የሚፈጸሙ ሕግ አንድ፣ እኔ እግዚአብሔር አምላክህ ነኝ ከግብፅ ምድር ያወጣሁ፣ ከእኔ በቀር ሌሎች አማልክት አይሁኑልህ። ሶስተኛ የሰንበትን ቀን ትቀድሰው ዘንድ አስብ። አራተኛ እናትና አባትን አክብር። ዘጠነኛ በባልንጀራህ ላይ በሐሰት አትመስክር፣ የባልንጀራህንም ቤት አትመኝ ይሰኛል። ሁለተኛው በነቢብና በመናገር የሚፈጸሙ ሕግ፣ ሕግ 2 እና ሕግ 8። ሕግ 2 እግዚአብሔር የአምላክን ስም በከንቱ አታንሳ። ሕግ 8 በባልንጀራ ላይ በሐሰት አትመስክር። ሶስተኛ በገቢር ወይም ደግሞ በማድረግ ሕግ 5፣ ሕግ 6፣ ሕግ 7 እና ሕግ 10 ናቸው። ሕግ 5 እንዲህ ይላል፣ አትግደል። ሕግ 6 አታመንዝር። ሕግ 7 አትስረቅ። ሕግ 10 ባልንጀራህን እንደ ራስህ ውደድ ይሰኛሉ። አስርቱ ትእዛዛት ለሙሴ በተሰጡ ጊዜ በሁለት የድንጋይ ጽላቶች ላይ ተጽፈው ነበረ። እንዲሁም ሁሉ በተለይም እስራኤል ዘነፍስ የምንባለው ለእኛ ለክርስቲያኖስ ከልባችን ጽላት ላይ በመንፈስ ልንጽፈው ይገባል። በቤተ ክርስቲያናችን በጽላቶቻችን ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም ይገኛል። ጌታችን ደግሞ ማንኛውንም ነገር በስሜ ብትለምኑ እኔ አድርጋለሁ ካለ በኋላ ብትወዱኝስ ትእዛዜን ጠብቁ ብሎ አስተምሮናል። እንዲህ ከሆነ የሚያስፈልገንን ነገር ለመለመን የጌታችን ስሙ ስለተጻፈበት በዙሪያው ተሰብስበን መለመን ያስፈልጋል። ሕጉ ከልባችን ስለማይጠፋ ሕጉን መጠበቅና መፈጸም ይገባናል። ለዚህም በቀጣይ እያንዳንዳቸውን ደግሞ በየክፍል እያደረግን በዝርዝር እንማማራለን ማለት ነው። ዛሬ እንግዲህ እዚህ ላይ እናበቃለን። ከዚህ በኋላ ባሉን ክፍሎች ደግሞ ሕግ አንድን ሰፋ ባለመልኩ ሕግ ሁለትንም እንደዛው አስርቱ ትእዛዛትን በደንብ ተንትነን የምናየውና የምንመለከተው ይሆናል። ያስተማረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ሀገራችን ኢትዮጵያ ሕዝቦቿን እግዚአብሔር አምላክ ይባርክ ይቀድስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በያላችሁበት በሰላም በቸር በጤና ቆዩልኝ።